ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮን በ like ጀምሩት። ጽናት ድራማ ቀጣይ part ይዘንላችሁ መጥተናል። እስከ መጨረሻው ድረስ ለማዳመጥ ሞክሩ። በጣም ደስ የሚል አስተማሪ የሆነ ድራማ ነው። ብዙ ነገር እንማርበታለን። ቁም ነገር አለው። እንደምታውቁት የኪሩቤልና የጽናት ህይወት በተለይ በጣም በጣም አስተማሪና ፈታኝ የሆነ ህይወት ነው። ከእነሱ መካከል እንግዲህ ቤቲም አለችበት። የቤቲ ህይወት ደግሞ ሰቀቀን ነው። የቤቲ ህይወት በጣም ስጋት የተሞላበት፣ አንዳንዴ የሆነን ነገር ከጀመርን በኋላ ያ ነገር እንደማይሳካ እንኳን እያወቅን ተስፋ የማንቆርጥበት፣ በዛ ላይ ይበልጥ ፍርሃት የሚሰማን ነገር ከዚህ ታሪክ ላይ ማየት እንችላለን። ቤቲሻ እንግዲህ ጽናትን ትጠላታለች፣ እንደዚሁም ክሩቤልን ደግሞ በጣም ትወደዋለች። በሌሊት ተነስታ መታለች ስለ ጋብቻቸው ለማውራት፣ መጋባት አለብን ብላ ለመናገር። እሱ ግን በጣም ግራ የሚያጋባ ህይወት ውስጥ ነው ያለው። ጽናትን እንዴት ልወዳት ቻልኩ? እንዴት ስለ ጽናት 24 ሰዓት በቃ አይምሮ በእሷ ተጠምዶ ይውላል? በማለት ግራ ተጋብቶ ከእንቅልፉ ተነስቶ ሳሎን ቁጭ ብሎ ባለበት ወቅት መጣች። ገና ሌሊት እኮ ነው ወቅቱ። ሰው እንኳን ተነስቶ ገና ቤት ውስጥ የሚዘጋጁ ነገሮችን እንትን ሳይል እንዴት ተነስቶ ሌላ ሰው ቤት ይሄዳል? ቤቲሻም እንግዲህ የኪራ ፍቅር በጣም አክለፍልፏታል። በሌሊት ተነስታ እንግዲህ እነሱ ቤት ደርሳለች። የመጣችበትም ጉዳይ ደግሞ እንጋባ ማለት እንግዲህ 5 ዓመት የቆዩበትን ርዕስ ለማውራት ነው ጠዋት ተነስታ የመጣችው። እና ክሩቤል ደግሞ አሁን ለማግባት እቅድ የለውም። ምክንያቱም በፍቅረኝነት በፍቅረኛ ስም አብራው ያለችው ቤቲ ለትዳር ትሆናለች አትሆንም የሚለው ውዝግብ ውስጥ አንዳንዴ ጭቅጭቅ፣ የምር ፍቅር ለራሱ በጣም ከጠበቀ አይመችም አይመችም። እሷ እንግዲህ የጥላቻ ሳይሆን በጣም ስለምትወደው ነው እንደዚህ በቃ ትንፋሽ ለራሱ በእኔ ቁጥጥር ስር ይደር ለማለት ሁሉ በቃ ደርሳለች ማለት ይቻላል። እንግዲህ የቤት ሰራተኝነት የተቀጠሩ እህቶች በቤት ውስጥ ነው ብዙውን ነገር የሚያሳልፉት። ሲታዘዙ አቤት ለማለት በምግብም በጽዳትም በተለያዩ ቤት ውስጥ በሚካሄዱ ነገሮች ተጠሪ ስለሆኑ ቶሎ ከአሰሪዎቻቸው ቅርብ ናቸው ሰራተኞች። በፍቅረኛ ደረጃ ላይ ስንሆን ግን አንዳንዴ መናፈቅ አለብን፣ አንዳንዴ መጥፋት አለብን ከስራቸው። Already የሆነ ቢያንስ እኛን የሚናፍቁበት ወቅት ልንሰጣቸው ይገባል። እንደዚሁም ከጎናቸው ስንሆን ደግሞ ከጎናቸው መሆናችን ትርጉም እንዲኖረው ማድረግ አለብን። በጥሩ ንግግር፣ በጭንቀት ወቅት በመተጋገዝ፣ በሀሳብ በመተጋገዝ እንጂ እንደዚህ ጭንቀት ላይ ጭንቀት፣ ጭንቀት ላይ ሌላ ጭንቀት ጨምረን መቼ ከአካባቢያችን በራቁልን እንዲሉን ሳይሆን በጓደኞቻችንም ሆነ በትዳር አጋሮቻችን በዙሪያቸው ስንሆን የጭንቀታቸው መንስኤ ወይም ደግሞ የህመማቸው መንስኤ ሳይሆን ከፈጣሪ በታች የእረፍት ስሜት እንዲሰማቸው፣ የደስታ ስሜት እንዲሰማቸው፣ already ሰው አለን፣ ጓደኛ አለኝ፣ የህይወት አጋር አለኝ ብሎ እንዳስብ ማድረግ አለብን እንጂ እነሱ ካለባቸው ጉዳይ ሌላ ደግሞ እኛ የያዝነውን ጉዳይ አምጥተን ስንጨምር already የሰው ልጆች ነንና አይምሯችን ከተፈለገውና ከተፈቀደው በላይ መቆጣጠር ስለማይችል ያ ሰው በአቅራቢያችን ሲሆን፣ በተለይ ደግሞ ሁሌም ከሆነ፣ ሁሌም በቃ በተገናኘን ቁጥር ኝኝኝኝኛኛኛ የምንል ከሆነ፣ ይሄ ኝኝኝኛኛኛ የሚባል ነገር እውነት ቢቀር ባይ ነኝ። አሁን የቤቲሻንና የኪራን የፍቅር ህይወት ወደ ትዳር ህይወት ሊያዘዋውረው ያልቻለው ነገር ይሄ ኝኝኝ የሚባል ነገር ነው። በጣም ተከራካሪ ናት። በጣም በቃ ይሄ ነው የሚባል አይደለም። አንዳንዴ ቀልድ እኮ አለው፣ የሆነ ደስ የሚል የሚያስቅም ቀልድ አለ። Already እንግዲህ በጠዋት ተነስቶ በጠዋት ስትመጣ ወደ ቤት ሳሎን ቁጭ ብሎ ነው ያገኘችው። ምን ሆነህ ነው? የሚያሳስብ የሚያስጨንቅህ ነገር አለ ወይ? በሰላም ነው ወይ ብሎ ከመጠየቅ ይልቅ መቼ ነው የምንጋባው ወደሚለው ይሄ 5 ዓመት ረዥም ጉዞ የሄደን ምዕራፍ አነሳችበት። እሱ ደግሞ ጽናትን እንዴት ከአይምሮ የማውጣት አቃተኝ እያለ የተጨናነቀ ነው። በዛ ላይ ደግሞ አሁን የምነግርህ ነገር አለኝ፣ እሱን ስነግርህ እጄን ይዘህ ቶሎ እንጋባ ብለህ ትለምነኛለህ፣ የሆነ ጉዳይ ልነግርህ ነው ስትለው እስኪ ንገሪኝ አላት። የውጭ process አጎቴ ሊያስጀምርልኝ ምናምን፣ ከዛ ሲላት ደግሞ ይሄ የውጭ process ኡ over እንደሚያስደስተው ምናምን ነበረ እሷ ያሰበችው። ነገር ግን ኪሩቤል ወደ ውጭ የመሄድ ፍላጎት ስለሌለው ያን ያክል ምንም ሊሞቀው አልቻለም ይሄ ንግግር። ስለዚህ ልሰብበት ቀድም በቃ ልሰብበት፣ ከዚህም በኋላ ልሰብበት፣ እንዲህ ወደ ውጭ ለመሄድ ስትለው አይ ወደ ውጭም ቢሆን መጀመሪያ ልሰብበት አላት። በዛም መካከል እንግዲህ ናሆም ይመጣ። ናሆም ደግሞ ለምን እኔ ጋር እንሄድም ታዲያ ተጋብተንም ቢሆን በቃ እሱ እስከሚያስብ እኛ አንዳንድ ነገሮችን እዛ እንሰራለን አላት። ክሩቤልም በናሆሚ ንግግር ተስማምቷል። አዎ እውነቱን እኮ ነው አላት። ቤቲ ደግሞ ይበልጥ ተናደደች። ለምን እኔ እኮ ፍቅረኛ ነኝ እንዴት ሌላ ሰው አግብቶኝ ሲሄድ ዝም ትላለህ ምናምን ብትለው ምንም አልመሰለውም። Okay እንግዲህ ንግግሯ የማይዋጥ ነገር ሲሆንለት ማላመጥ ሲሰለቸው ልተኛ ብሎ ትቷቸው ሄደ። ናሆምም የቻለውን ያክል ሞክሮ ነበር። ናሆምም ሊቋቋማት አልቻለም። ሴትየዋ ጎበዝ ናት በእንደዚህ በክርክር። እንግዲህ ሁለቱም ትተዋት ሄዱ። ቤቲሻን ቤቲ ብቻዋን መቼም ከግድግዳ ጋር አታወራም። ተነስታ ወደ ጽናት ሄደች። ጽናት ደግሞ ስራ ላይ ናት። ጽናት ቁርስ እየሰራች ስራ ላይ ብትሆንም እንግዲህ ስትከራከራት ብዙ እሷ የምትፈልጋቸውን እሷ የምታመጣቸውን ነገሮች በተለይ የመልስ ምት እየሰጠች አብራት እየተከራከረች ለመቆየት ሞከረች። ጽናት እና ቤቲ የጥላቻ ሳይሆን ቤቲሻ የቅናት በጣም በጣም ናሆምን ይሄ ክሩቤልን አጣዋለሁ የማለት ፍራቻ ስላላት እንግዲህ ጽናት ጋር ነው ያላት ነገር ከክሩቤል ይቀርባታልም። ብዙ ጊዜ ቢሰድባትም ጽናት ለጽናት ቦታ ይሰጣታል ክሩቤል እና እሷ ደግሞ ለክሩቤል ለጽናት ቦታ መስጠቱ ይበልጥ ስጋቷን እንዲጨምርባት ስላደረጋት ጽናትን ትጠላታለች ቤቲ በቅናት ምክንያት ማለት ነው። Okay ከዛም ከጨረሱ በኋላ እንግዲህ ጊዜው እንደምንም ሄደና መሸ። ማታ አካባቢ ደግሞ መራዊና ጽናት አንድ class ነው የሚተኙትና መራዊና ጽናት መጠያየቅ ጀመሩ። እንዴት ነሽ? ምክንያቱም መራዊ የልብ case ያለባት እህታቸው ስትሆን ጽናት ደግሞ የራሷ የቤተሰቧ በተለይ የታመመው አባቷ ጉዳይ ያው ሁለቱም አሳሳቢ ሁኔታ ላይ ነው ያሉት። የጽናት አባት በጸና ታመዋል። መራዊም የልብ ታማሚ ስለሆነች already ሁለቱም አሳሳቢ ሁኔታ ላይ ስለሆነ already ይጠያየቃሉ ስለ ውሏቸው፣ ስለ ብዙ ነገሮች ምናምን። Already ጽናት መራዊትን ስትጠይቃት መራዊትም ደግሞ አባትሽ እንዴት ሆኗል በማለት ሲወያዩ ከቆዩ በኋላ መራዊ ነገሮችን በቀጥታ ማስረዳት አትፈልግም። ብዙ ጊዜ በጣም አስተውላ አንዳንዶችን በምሳሌ አድርጋ ምሳሌያዊ ነገሮች ሰጥታባቸው ነው የምታልፈውና ከረፈደ በኋላ ነው አንዳንድ ሰው አንዳንድ ነገሮችን የምንረዳቸው ምናምን ባለቻት በተለይ ጽናት ደነገጠች። ከረፈደ በኋላ ብረዳሽ ምን ጥቅም አለው? አሁን ነው መረዳት የምፈልገው እያለች በሀሳብ ራሷ ጋር ማውራት ጀመረች። በዛን ወቅት መራዊትም ለብቻዋ ስለ ጽናት አባት ጉዳይ እንደዚሁም ጽናት ስላለችበት ሁኔታ እንደዚሁም ደግሞ በቤት ውስጥ የሚካሄዱ በተለይ የቤቲ፣ የክሩቤል፣ የናሆም እና የጽናት አዋዋል በየቀኑ የተለያየ ሁኔታ ላይ ስለሚውሉ ሰላም የሚያሰፍኑበትን መንገድ፣ የታመመው የጽናት አባትም ደግሞ የሚድኑበትን የሚታከሙበትን መንገድ ለማመቻቸት የነ ቤቲ የነ ክሩቤል እገዛ ቢኖርበት ቀላል ሊሆን ይችላል እያለች እያሰበች ሁለታቸውን በሀሳብ ተጠምደዋል። በዚህ መካከል ናሆም ከክሩቤል ጋር ሄደና surprise አለኝ አለው።
ይህ ምንድን ነው surprise ሲለው ላገባ ነው አለው። እና ማንን ነው የምታገባው ብሎ ጠየቀው ክሩቤል። ምክንያቱም ስጋት አለበት ጽናትን ሊሆን ይችላል። ምክንያቱም ጽናትና ናሆም ይቀራረባሉ። Already ክሩቤልና ጽናት የሚቀራረባሉ እና በጣም ፈራ ክሩቤል። እና ታዲያ ለምን አትነግረኝም? የኔ ፍቅረኛ ቤቲ ነች፣ ያንተንስ ባውቅ ምን ችግር አለው ምናምን ሲለው አይ surprise ነው ምናምን አለው። Okay ክሩቤል ለብቻው ቁጭ ብሎ ማሰብ ጀመረ። እንዴት surprise ሌላ ጽናትን ሊያገባ እዚሁ ቁጭ ብዬ ጉድ ሊሰሩኝ ይሆን እንዴ ምናምን ብሎ አሰብና ቢጋቡስ ምናምን አለ። መልሶ ራሱን ይጠይቃል፣ ራሱ ይመልሳልና በመጨረሻ ግን ወደ ቤቲ ወደ ጽናት ሄዶ እውነቱን ንገሪኝ አላት። እውነቱ ምንድን ነው? ብርጭቆ ከሆነ ነጥቆኝ ነው የተሰበረው አለችው። አንዳንዴ በሰው ቤት ስንሰራ የእነሱ የሆነ እቃ ያው የእነሱ ስለሆነ ምንም ተሳስተን እንትን ብንል አንዳንዴ አስቸጋሪ ነው እና እሷ እያሳሰባት ያለው የዛ ነገር ነበር። ነገር ግን ክሩቤል ደግሞ ሌላ ቦታ ነው ያለው። አንቺና ናሆም መሀል ምን አለ ሲላት ምንም የለም አለችው። Already የምታውቀውን መለሰችለት። ነገር ግን እሱ በተለያየ መንገድ ነው እውነታውን ማወጣጣት የፈለገው። እሷ ግን ይበልጥ already ነገሮችን እየዘጋችበት ነው። ምክንያቱም ምንም የለም እሱ የጠረጠረው ነገር እና እሷ ያለችበት ሁኔታ ተቃራኒ ስለሆነ ክሩቤል ከጽናት መልስ አላገኘም። Okay ጉዳዩ እንደማይሳካለት ሲያውቅ ጽናትም ወደ ስራዋ እንደገና ክሩቤልም ከቤት ወጣ እንዳለ ናሆም መጣ። መቼም የክሩቤልን ነገር ለማባባስ የክሩቤልን ሀሳብ ጭንቀት ለማባባስ የማይፈነቀል ድንጋይ የለም። Okay ናሆም ጋር የተነጋገሩ ባለበት ወቅት ድንገት ክሩቤል መጣ። ናሆም እና ጽናት ደግሞ በተለይ ስለ መራዊት እያወሩ ነበረ። ያው ቤት አይደለችም ያለችው ወጣ ብላለች ጓደኞቿን ለማግኘት ምናምን ቁርስ ላቅርብልህ እንዲህ ምናምን እያለችው እያለ አይ ቁጭ በይ አያስፈልግም ምናምን ናሆምን ክሩቤልን ፈልጌ ነበር ምናምን እሱም ወጥቷል ምናምን አለችው። Already ይሄን ይመስል ነበረ የጽናት ድራማ። ቀጣዩን part ደግሞ ይዘንላችሁ የምንመጣ ይሆናል። እስከዛ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ይበል። በቪዲዮ ላይ ማንኛውንም አስተያየት መስጠት አትርሱ። ስላዳመጣችሁኝ ከልብ አመሰግናለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።